አውቃለሁ። I know it all። የሰይጣን የራሱ ዙፋን ምድር ላይ ታሪክ እንደሚሰማ ሰው አትሁኑ። ምን ተፈጠረ? ምን ተፈጠረ? ማን ያውቃል? ለእኔ ቤተ ክርስቲያን ቀጠና 2 ሙሉ ወንጌል አማኞች ቤተ ክርስቲያን ከሙሽራው ጋር ልንገናኝ ስለሆነ ቤተ ክርስቲያን የሚለውን ስም ራሱ አታገኙ። ዮሐንስ ራእይ መጽሐፍ ውስጥ አሉባልታ ሰምቶ አይደለም። እሱ ወዳጅ እኮ ነው። የነፍሱ ወዳጅ እኮ ነው እሱ። ጆሮ ያለው ይስማ። ምን መንፈስ ለአብያተ ክርስቲያናት የሚል። ቤተ ክርስቲያን ከተነጠቀች በኋላ እዚያ በኋላ መሬት ላይ ቤተ ክርስቲያን የለች። እድሜ ጎታታው ነው የሚባለው። ከዓለም ነውር ራሳችንን መጠበቅ። መጋቢው ችላ ብሏቸው ራሳችሁን አዘጋጁ፣ ድንገት እንዳይደርስብን።
አሁን እግዚአብሔርን አመስግኑ። ተደጋጋሚ ስለሰማሁት ይህንን ድምፅ ወደ እናንተ መልእክቱን ይዤ መጥቻለሁ። ከፍተኛ ባለስልጣናትን በመግደል ብሔራዊ የሀዘን ቀን በኢትዮጵያ ምድር አደርጋለሁ ብሎ የታወጀ የጥልቅ አዋጅ። ሌላው ያየሁት ስለ ደቡብ ሱዳን ነው።
የሚሰማው እጅግ አስደንጋጭ ነው። ትንቢቱ እውን ሆኖ ተፈጽሟል። የአንድ ሺህ ሰዎች ነፍስም እንደ ቅጠል ረግፏል። ዋይታና ጩኸት እጅግ በርትቷል። በድንገት በደረሰ የመሬት ናዳም የአንድ ሺህ ሰዎች ሕይወትም ማለፉ ተገለጸ። እግዚአብሔር በምድራችንም ሆነ በሀገራችን ስለሚፈጸሙ ነባራዊ ሁነቶችም አስቀድሞ ጥንቃቄ እናደርግ ዘንድ ልቦናችንን እንድንመልስ በርካታ ትንቢቶችን ከዚህ ቀደም ተናግሯል። ትንቢቶቹም እውን ሆነው ተመልክተናል። ስለ ምድራችንና ዓለማችን በርከት ያሉ ትንቢቶችን በመናገር የምናውቃት ነብይት ሜሮን ድንበሩ ከቅርብ ጊዜያት ወዲህ የተናገረችው ትንቢትም እውን ሆኖ ተፈጽሟል። ይህ ትንቢት የትና እንዴት ተፈጸመ? ነብይቷስ ምን ስትል ተናግራ ነበር? የሚሉትን በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን የኢትዮጵያ አብያተ ክርስቲያናት ያስተናገዱት ምን ይሆን? የኢትዮጵያ ወንጌላውያን አብያተ ክርስቲያናት መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ያልጠበቀ አዲስ ነገር ማስተናገዳቸው ተሰምቷል። በእነዚህ ሁለት አንጋፋ ቤተ ክርስቲያን ላይ የሆነው ምን ይሆን? ከዚህ ጉዳይ ጋርስ ቄስ ዶክተር ዮናስ ይገዙና መጋቢ ጻድቁ አብዶን ምን አገናኛቸው የሚለውን እንዲሁ በቆይታችሁ ታደምጡታላችሁ። በስተመጨረሻም ጌታ እግዚአብሔር ነፍስ ባወቁ በወጣትነት በጎልማሳና ከፍ ሲልም በሽምግልና እድሜ ላይ ባሉ በአብዛኛው የቤተ ክርስቲያን አገልጋዮች ለክብሩ መገለጥ ስለ ስሙ ከፍታና ልክ እንደ 12 ደቀ መዛሙርቶች ስጋዊ ፍላጎታቸውን ከልቦናቸው ላወጡ በዘመናችን ሐዋርያትና ነቢያት አንደበት ቃሉን መላክና በእነሱ አንደበት አልፎ ሕዝቡን ማስተማርና መገሰጹን አላቆመም። በዚህም በብዙ መንፈሳዊ አገልግሎታቸውና ጌታ የተናገራቸውን ቃል በቃል ሲናገሩ የምናደምጣቸው የእግዚአብሔር ሰው መጋቢ በቀለ ወልደ ኪዳንም አብያተ ክርስቲያናትን አስመልክቶ እየሆነ ያለውን አውቃለሁ ሲሉ ሊደመጥ የተገባን አስቸኳይ መልእክትን አድርሰዋል። ከጋሽ በቀለ ወልደ ኪዳን አንደበት የተነገረና ሕዝበ ክርስቲያኑም ሊያደምጠው የሚገባ ምን ይሆን? እንዲሁ በቆይታችሁ ከአንደበታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ወደ መረጃችን ከማለፋችን አስቀድመን
By the way inbox ውስጥ እንገልሻለን፣ እናጠፋሻለን፣ ላግኝሽ አለቅሽም ምናምን እያላችሁ ዋይ ዋይ የምትሉ ሰዎች ማወቅ ያለባችሁ ነገር እኔን ብታጠፉ እኔን የምትተካ ሌላ የባሰች ጆርዲ ነው የምትመጣው። ኋላ ያሉ ሴቶች እኔን ራሱ ያስፈሩኛል ነው የምላችሁ። እንኳን እናንተን እኔ ራሱ ሳያቸው ፈራለሁ።
ትውልድ እስከማንደርስበት ለማሰብ እስከሚከብደን ድረስ እጅግ ብዙ ሚሊዮን ማይሎችን ከኛ ርቆ ሄዷል። እኛ ደግሞ በባህል፣ በሃይማኖት፣ በስርዓት፣ በይሉኝታ፣ በሽንገላ ፍርሃት ተወጥረን ወደኋላ እየሮጥንም ነው። ዛሬ የሚያስፈራኝ ከኔ በኋላ የሚመጡት ልጆች እንኳን እናንተን እኔንም ያስፈሩኛል። አንዷ ጆርዲ ብትጠፋ ሺ ጆርዲዎች የሚያስፈሩ ጠንካራ አስደንጋጭ እውቀት ያላቸው ይመጣሉ አለች። ልብ በሉ፣ እኔ ስለ ጆርዲ የማወራው ስለ ጠንካራ ሀሳቧ እንጂ ስለሌላም አይደለም። በዚች ልጅ interview ብዙዎቻችን የተደበላለቀ ስሜት እንደተሰማችሁ አስባለሁ። በትክክል ስሜታችሁ የተደበላለቀው አሁን ባላችሁበት ደረጃ ሆናችሁ ስለሰማችኋት ነው። የኢትዮጵያ አብዛኛ የእውቀት ደረጃ እንኳን እንዲህ አይነት ነገሮችን ለመረዳት ይቅርና ቀላል ተፈጥሯዊ የገዛ ስሜታችንን እንኳን ለመረዳት ይከብደናል። ሰባተኛ ክፍል የባዮሎጂ አስተማሪያችን ስለ ወር አበባ፣ ስለ ሰው ልጅ ጽንስና ተያያዥ ትምህርቶችን ለማስተማርም ከኛ በላይ መምህሩ በራሱ ያፍር ነበር። እኛ ደግሞ እንደ ብልግና በመቁጠር ምስል ገልጠን ማየትም አንችልም ነበር። ተመልከቱ በምን ያክል ድንቁርና እንደኖርንም መገመት አይከብድም።
ይህች በጣም ጎበዝ ልጅ ነገሮችን ፍርጥርጥ አድርጋ ፈጽሞ ባልጠበቅነው መንገድ መጣች። በጣም አደነኳት። እያንዳንዱ ተደብቆ የምናደርጋቸውን ገላለጠችው። መግለጥ ብቻም አይደለም፣ ፍርጥርጥ አድርጋ አደባባይም ላይ ያሰጣችው። አዎ በጣም ነው የኮራውባት። ለምን እንደኮራውባት፣ ለምንስ እንደደገፍኳት ታውቃላችሁን? እኔ በዚች ልጅ የእውቀት ልክ ቤተሰብ ተፈጥሯዊ ነገርን አስተምሮኝ ቢሆን ኖሮ፣ መምህራን አግባብ ባለው መንገድም ትክክለኛውን ትምህርት ሰጥተውኝ ቢሆን ኖሮ ምናልባት አሁን ላይ ካለኝ መረዳት በላይም ትልቅ መረዳት ላይ እደርስ ነበር ብዬ ማምናለሁ። ህይወትን ያከበዱብኝ ብዙ ነገሮች አሉ። አንዱ ሃይማኖት ሲሆን ሌላው ደግሞ ወግ፣ ባህል የሚባል የማይጠቅም ተራ አዙሪትም ነው። አሁን ይህን አዙሪትም የሚበጣጠስ ሲመጣ ድምጽ መሆን ማገዝ ጥሩ ነው በማለትም ተስፍሽ የተባለው ግለሰብ በማህበራዊ ትስስር ገጹ ላይ ከሰሞኑ ሰላም የተባለች ግለሰብ ወጣ ያለ ንግግሮችን መናገሯን ተከትሎ ይህንን ሀሳቡን መስጠቱን ተመልክተናል። ወደ መረጃዎቻችን ስናልፍ ትንቢቱ እውን ሆኗል። የመጨረሻው ዘመን ተቃርቧል ብቻ ሳይሆን መፈጸም መጀመሩን ጭምር በምስክርነት የሚያሳዩ በርካታ እውነቶችም እየተከሰቱ ስለመሆናቸው የትንቢቱን ፍጻሜ ለሚመለከት መንገር ለቀባሪው ማርዳት ቢሆኑም እውነቱን ማወቅ ተገቢ ነውና እግዚአብሔር በምድራችንም ሆነ በሀገራችን ስለሚሆኑ ነባራዊ ሁኔታዎች አስቀድሞ ጥንቃቄ እናደርግ ዘንድ ልቦናችንን እንድንመልስ በርካታ ትንቢቶችን ከዚህ ቀደም ተናግሯል። ትንቢቶችም ሆነውም ተመልክተናል። ስለ ምድራችንና ዓለማችን በርከት ያሉ ትንቢቶችን ከሰማዩ ጌታ እግዚአብሔር ተቀብላ በመናገር የምትታወቀው ነብይት ሜሮን ድንበሩም ከቅርብ ጊዜያት ወዲህ የተናገረችው ትንቢትም እውን ሆኖ ስለመፈጸሙም ተመልክተናል። ይህም የ1000 ሰዎች ነፍስም እንደ ቅጠል ረግፏል። ዋይታና ጩኸትም እጅግ በርትቷል። ከ1000 በላይ ነፍሳት በመሬት መንሸራተት ሕይወታቸው አለፈ በማለትም የዜና ወኪሎችም እየገለጹት ይገኛሉ። በሱዳን በደረሰ የመሬት መንሸራተት አደጋም የ1000 ሰዎች ሕይወትም አልፏል። አደጋው የደረሰውም በሀገሪቱ ያለውን ግጭት በመሸሽ በርካታ ተፈናቃዮች በተጠለሉበት ተራሲያን መንደር መሆኑን የተገለጸው። ባሳለፍነው እሁድ በደረሰው የመሬት መንሸራተት አደጋ ምክንያትም የመኖሪያ መንደሩ መውደሙንም የዜና ወኪሎች ገልጸዋል። አደጋው ከመከሰቱ አስቀድሞ በተከታታይ ቀናትም ከፍተኛ መጠን ያለው ዝናብ እንደነበር የተገለጸ ሲሆን በአካባቢው ለሚገኙ ወገኖችም የሰብአዊ ድጋፍ እንዲደረግም ጥሪ መቅረቡም ተገልጿል። ታዲያ በአጠቃላይም አሁን ላይ በሱዳን ዳርፉር ግዛት በደረሰው የመሬት መንሸራተት አደጋ ምክንያትም ከ1000 በላይ ሰዎችም ሕይወታቸው መጥፋቱ ተገልጿል። ይህን የመሬት መንሸራተት ተከትሎም የእግዚአብሔር ሴት ነብይት ሜሮን ድንበሩም አስቀድማ እንዲህ ስትል ተናግራም ነበር። ነቢይቷ ምን ስትል ተናገረች የሚለውን ከአንደበቷ አድምጠን እንመለስ።
ሌላው ያየሁት ስለ ደቡብ ሱዳን ነው። ምናልባት ይህንን መልእክት የምትመለከቱ በተለያየ ስፍራ ያላችሁ እግዚአብሔር ስለ ዓለማትም ስለ ኢትዮጵያም ሲናገረኝ አብራችሁኝ የምትጸልዩ የምትተጉ ቅዱሳን በጣም የተወደዳችሁ ቅን የእግዚአብሔር ሰዎች፣ መልእክትን ሁሉ በቅንነት የምትረዱ የእግዚአብሔር ሰዎች እግዚአብሔር ስለ ደቡብ ሱዳን ጸልዩ ብሏል። ምክንያቱም በደቡብ ሱዳን ላይ ምን አየው? ግማሽ ጨለማ ሲሆን ምጥ ጭንቅ ሲሆን አየው። ደቡብ ሱዳን ላይ ምጥና ጭንቅ ሲሆን አየው። ስለዚህ ስለ ደቡብ ሱዳን ደግሞ በእግዚአብሔር ፊት እንድንጸልይ በጌታ ፍቅር አሳስባቸዋለሁ። ደቡብ ሱዳንን ሊያናውጥ ምጥ ውስጥና ጭንቅ ውስጥ ሊያስገባ ያለ ክፉ እቅድ ሁሉ የፈረሰ ይሁን። ለሕዝቧ ሰላም ይሁን፣ ለምድሯ ሰላም ይሁን። ለደቡብ ሱዳን ጣልቃ ግባ። ሁሉ ለአንተ ክብር ይሁን። ስለተናገርከን ተባረክ።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ አብያተ ክርስቲያናት ያስተናገዱት ምን ይሆን? የኢትዮጵያ ወንጌላውያን አብያተ ክርስቲያናት መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ያልተጠበቀ አዲስ ነገርን ማስተናገዳቸው ተሰምቷል። ይህም ሁለቱ አብያተ ክርስቲያናት እውቅና እንደተሰጣቸው ተገልጿል። እውቅና የተሰጣቸው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትም የኢትዮጵያ ወንጌላውያን ቤተክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተክርስቲያን መሆናቸውም ተገልጿል። ሶስት ተቋማት ላለፉት 10 ዓመታት በላይ የሃይማኖት ተቋማት ጉባኤ አባል በመሆን ከሌሎች የሃይማኖት ተቋማት ጋር ለሀገራችን ሰላምና አብሮነት በጋራ ላበረከቱት አስተዋጽኦም በዛሬው ዕለት ከኢትዮጵያ የሃይማኖት ተቋማት ጉባኤ እውቅናም ተሰጥቷቸዋል። ከተቋማቱ በተጨማሪም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዱና የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ፕሬዝዳንት የሆኑት ቄስ ዶክተር ዮናስ ይገዙም በጉባኤ ውስጥ የበላይ ጠባቂ አባቶች በመሆን ላበረከቱት አስተዋጽኦም እውቅናም ተሰጥቷቸዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በዛሬው ዕለት 17ኛ ጠቅላላ ጉባኤ ባከናወነበት ወቅትም በዘንድሮ ዓመትም የጉባኤው መተዳደሪያ ደንብ መሻሻሉን በማንሳትም ሰባት ተቋማት የነበሩት ወደ አምስት መቀነሳቸውን አንስቶ ሶስቱ የወንጌል ተቋማት ከዚህ በኋላ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እንደሚወከሉና እስከዛሬ ላበረከቱት አስተዋጽኦም እውቅና እንደተሰጣቸው በመግለጽም ለሁለቱ አብያተ ክርስቲያናቱም እውቅና መስጠታቸውን ገልጸዋል።
በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ጌታ እግዚአብሔር ነፍስ ባወቁ በወጣትነት በጎልማሳና ከፍ ሲልም በሽምግልና እድሜ ላይ ላሉ በአብዛኛው የቤተ ክርስቲያን አገልጋዮች ለክብሩ መገለጥ ስለ ስሙ ከፍታና ልክ እንደ 12ቱ ደቀ መዛሙርቶች ስጋዊ ፍላጎታቸውን ከልቦናቸው ላወጡ በዘመናችን ሐዋርያትና ነቢያት አንደበትም ቃሉን መላክና በእነሱ አንደበት አልፎ ሕዝቡን ማስተማርና መገሰጹን አላቆምም። በብዙ መንፈሳዊ አገልግሎታቸውና ጌታ የተናገራቸውንም ቃል በቃል ሲናገሩ የምናደምጣቸው የእግዚአብሔር ሰው መጋቢ በቀለ ወልደ ኪዳንም አብያተ ክርስቲያናትን አስመልክቶ እየሆነ ያለውን አውቃለሁ ሲሉ ሊደመጥ የተገባን አስቸኳይ መልእክት አድርሰዋል። ከጋሽ በቀለ ወልደ ኪዳን አንደበት የተነገረና ሕዝበ ክርስቲያን ሊያደምጠው የሚገባ በአብያተ ክርስቲያናት የተፈጸመ ተግባር ምን ይሆን የሚለውንም ከአንደበታቸው እንድታደምጡት ጋበዝን።
ወደ እኛ ወደ እያንዳንዳችን በቅዱሱ ቃልህ አማካይነት ቅረብ፣ ለልባችን ተናገር፣ እንሰማህ ዘንድ የምትለንን ያንን እናስተውልም ዘንድ እርዳን። ክብርም ሁሉ ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ከራእይ ዮሐንስ መጽሐፍ ምዕራፍ 2 ምዕራፍ 3 ውስጥ ያሉ አብያተ ክርስቲያናት አሉ። የምታውቋቸው ሰባት አብያተ ክርስቲያናት አሉ። እነሱን እንድንዳስስ ነው የመጣልኝ፣ ወደ ልቤ የመጣው የራእይ ዮሐንስን አብያተ ክርስቲያናት፣ ሰባቱን የእስያ አብያተ ክርስቲያናት እንድንዳስሳቸው ነው። በጣም በጣም ዝርዝር ዳሰሳ አይደለም፣ ላይ ላዩን እንድናያቸው ጥቂት ነገሮችን አንድ ሶስት የሚሆኑ ነጥቦችን እናያለን በእነዚህ ሰባት አብያተ ክርስቲያናት ውስጥ። እነዚህ ሰባቱ አብያተ ክርስቲያናት አብዛኞቻችሁ እንደምታውቁት ከበዓለ 50 ጀምሮ፣ በዓለ 50 በሐዋርያት ሥራ ምዕራፍ 2 ላይ የተጠቀሰው በዓለ 50 መጀመሪያ ቤተ ክርስቲያን በምድር ላይ የተመሰረተችበት የልደት ቀኗ እሱ ነው። በዓለ 50፣ ያ የመጀመሪያው በዓለ 50 ከዚያ ጀምሮ እስከ ንጥቀት ድረስ ቤተ ክርስቲያን ከምድር እስከምትነጠቅበት እስከ ዮሐንስ ራእይ ምዕራፍ 4 ድረስ ያሉት አብያተ ክርስቲያናት በሙሉ በዓለሙ ሁሉ ያሉት፣ የነበሩት፣ ከዚያ የከሰሙት፣ የጠፉት፣ እንደገና ሌሎች በስፍራቸው የተተኩት፣ ገና ወደፊት ሊመጡ ያሉ፣ እናንተም አሁን እዚህ ከመጣችሁ ጥቂት ጥቂት ወራት ናቸው። ከዚህ በፊት ሌላ ቦታ ነበራችሁ አውቃለሁ። ግን ረዥም አይደለም እድሜያችሁ፣ አጭር ነው እድሜያችሁ። እነዚህ ሁሉ ገና ነገ ተነገ ወዲያም ሊመሰረቱ ያሉት በሙሉ በእነዚህ ሁለት ምዕራፎች ውስጥ በዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ውስጥ በናሙናነት ተቀምጠውልናል። ሁሉ እነዚያ ሰባት አጥቢያ አብያተ ክርስቲያናት በቤተ ክርስቲያን ዘመን፣ የቤተ ክርስቲያን ዘመን ከሐዋርያት ሥራ ምዕራፍ 2 አንስቶ እስከ ዮሐንስ ራእይ ምዕራፍ 4 ቤተ ክርስቲያን እስከምትነጠቅበት ጊዜ ድረስ ያሉት አብያተ ክርስቲያናት ሁሉ ሞዴሎች ናቸው። ከእነዚህ ከሰባቱ አብያተ ክርስቲያናት በአንዱ ስር እንፈረጃለን ሁላችን። በምድር ላይ በቤተ ክርስቲያን ዘመን ሁሉ የሚኖሩት አብያተ ክርስቲያናት ከእነዚህ ከሰባቱ በአንዱ ውስጥ ይሆናል። ስለዚህ እናንተ ወደዚህ መድረክ ከወጣችሁ ረዥም ጊዜ አይደለም፣ ጥቂት ጥቂት ዓመታት ናቸው፣ ጥቂት ዓመታት ናቸው። ግን ከነዚሁ ውስጥ ናችሁ። ከነዚህ ውጪ ልትሆኑ አትችሉ። የቆዩቱም 1000 ዓመት 2000 ዓመት የቆዩቱም እነዚሁ ውስጥ ናቸው፣ እነዚህ ውስጥ ናቸው። ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው የመጨረሻው መልእክቱ ነው ይህ የዮሐንስ ራእይ ምዕራፍ፣ መጽሐፉ በሙሉ የዮሐንስ ራእይ የመጨረሻ መልእክቱ ከሞተ ከተነሳ ወደ ሰማይ ካረገ በኋላ ቆይቶ ቆይቶ ብዙ ዓመት ቆይቶ ለቤተ ክርስቲያኑ ለአካሉ የላካቸው ደብዳቤዎች ናቸው እነዚህ። ዮሐንስ ራእይ በሙሉ፣ በተለይ ደግሞ እነዚህ ሁለቱ ምዕራፎች ምዕራፍ 2 እና ምዕራፍ 3 ለቤተ ክርስቲያን የተላኩ መልእክቶች ናቸው። ቤተ ክርስቲያኖቹ ሁሉ በምንም ስም የሚጠሩ ቢሆኑ፣ በምንም ስም ቢጠሩ ከነዚህ ከሰባቱ ውጪ ሊሆኑ አይችሉም። ከነዚህ ከሰባቱ አንዱ ውስጥ ይወድቃሉ። አንዱ ውስጥ። እና ትንሽ ትንሽ ዳሰሳ እናደርጋለን። ትንሽ ዳሰሳ። ይሄ መጽሐፍ የተጻፈው ዮሐንስ ራእይ ዮሐንስ ከሐዋርያቱ በዕድሜ ረዥም ዘመን የቆየው ነው። ከጌታ ጋር በነበረ ጊዜ፣ የጌታ ሐዋርያ በነበረ ጊዜ እሱ ከሐዋርያቱ ሁሉ ወጣቱ ነበረ። በዕድሜ በጣም ወጣቱ እሱ እንደነበረ ነው የሚታመነው። ምናልባት ከ20 ዓመት 20 ዓመት የማይዘል እድሜው teenager ምናልባት ሳይሆን አይቀርም፣ ብዙዎች እንደሚስማሙበት። እሱ ራሱን ጌታ የሚወደው ደቀ መዝሙር ይላል። ጌታ የሚወደው ደቀ መዝሙር በማለት ነው ስለ ራሱ ሲናገር። ሌሎቹ ሁሉ በእድሜ እንደሚበልጡት ነው የሚታመነው። ያዕቆብ አለ ወንድሙ፣ እሱ ታላቅ ወንድሙ ሳይሆን እንደማይቀር ነው የሚታመነው። እና ረዥም እድሜ ኖረ እሱ። አብዛኞቹ ሐዋርያት ኢየሩሳሌም ከመፍረሷ አስቀድሞ፣ ማለትም ከ70 ዓመተ ምህረት በነጮቹ አቆጣጠር ከ70 ዓመተ ምህረት አስቀድሞ ኢየሩሳሌም ከመፍረሷ፣ ቤተ መቅደሱ፣ ሁለተኛው ቤተ መቅደስ ዘሩባቤል የሰራው ቤተ መቅደስ፣ ሄሮድስ ደግሞ አሳምሮ ያነጸው፣ ብዙ ዓመታት ፈጅቶ ያነጸው ቤተ መቅደስ ከመፍረሱ አስቀድሞ የአይሁድ አብያተ ክርስቲያናት በይሁዳ የነበሩ፣ በገሊላ የነበሩ፣ በሰማሪያ የነበሩ አብያተ ክርስቲያናት፣ በአብዛኛው የአይሁድ አብያተ ክርስቲያናት በሙሉ ያን ጊዜ ፈረሱ። አይሁድ ስለተሰደዱ ማለት ነው። ሮማውያን መጥተው ስለወጓቸው፣ እስኪያጠፏቸው ድረስ ስለወጓቸው፣ የማረኳቸውን በባርነት ሸጧቸው፣ ለዓለሙ ሁሉ ሸጧቸው እና ኢየሩሳሌም ፈረሰች፣ ቤተ መቅደሱ ፈረሰ፣ ህዝቡ ተበተነ። በቁጥር ምን ያህል እንደቀሩ እንኳን አንዳንድ የታሪክ ባለሙያዎች ይናገራሉ። በቁጥር በጣም ጥቂት ሰዎች በህይወት በምድሪቱ ላይ በህይወት የተረፉ፣ አንዳንድ ታሪክ ጸሐፊዎች ሁለት ሰዎች ብቻ ነበሩ የቀሩ ይላሉ። በህይወት በኢየሩሳሌም በይሁዳ የቀሩ ሁለት ሰዎች ብቻ ይላሉ። እና በጣም ጽኑ ነበረ መከራው ያኔ። ሮማውያን ቲቶ በመባል በሚታወቀው ጄኔራል አማካይነት ወግተዋቸው፣ እስራኤልን ወግተው አጥፍተው ደምስሰው በሙሉ ቅጥራቸውን አፍርሰው ብትንትንትን አድርገው አፍርሰው ድንጋይ በድንጋይ ላይ በዚህ አይቀርም ብሏቸው ነበር ጌታ። እንደምታስታውሱት ቅጥር ነበረ። ነህምያ የሰራው ቅጥር ነበረ በኢየሩሳሌም ዙሪያ። ታሪክ እንደሚናገረው እሱን ቅጥር ደርበው ሰርተዋል። በዚያ ዘመን ሮማውያኑ መጥተው ስለከበቧቸው ሌላ ቅጥር ከውስጥ ደግሞ ሰርተዋል። እነሱ አይሁዳውያኑ በጣም industrious የሆኑ ሰዎች ናቸው እንደምታውቋቸው። እና ሌላ ቅጥር ከውስጥ ደግሞ ሰርተዋል። ለሮማውያኑ ደግሞ ወሬ ደርሷቸዋል። አይሁዳውያኑ ወርቃቸውን ቅጥሩ ስር ቅጥሩ ውስጥ አስገብተውታል። በሁለት ድንጋዮች መካከል በሙሉ አድርገው ወርቃቸውን ቅጥሩን ሰርተውበታል የሚል ወሬ ለሮማውያን ደረሳቸው ወሬ። እና የውጨኛውን ቅጥር ሲያፈርሱ ብትንትን አድርገው ነው ያፈረሱ። ልክ ጌታ እንደተናገረው ድንጋይ በድንጋይ ላይ ተደራርቦ እስከማይቀር ድረስ ወርቅ እዛ ውስጥ አለ የሚል ወሬ ስለሰሙ ማለት ነው። ብትንትን አደረጉት። አድርገው ሲጨርሱ ለካ ሌላ ቅጥር ደግሞ ከውስጥ ሰርተዋል ሰዎቹ። ሁለተኛ ቅጥር ከውስጥ ሰርተዋል። እሱንም አፈረሱት። በጣም ጽኑ የሆነ ስደት ነበረ። በጣም ጽኑ የሆነ ስደት። ገደሏቸው፣ ሸጧቸው፣ ባሮች አረጓቸው፣ ማረኳቸው። ያልደረሰባቸው ነገር የለም። እንዳልኳችሁ ሁለት ሰዎች ብቻ ነው የሚባለው ተረፉ የሚባለው። እውነት ይመስለኛል በግሌ። እና ያንን መከራ ያለፈ ከሐዋርያቱ መካከል ዮሐንስ ብቻ ነው የሚባለው። ሌሎቹ ሁሉ ከዚያ መከራ በፊት፣ አሁን እነ ጴጥሮስ እነ ጳውሎስ ከዚያ መከራ በፊት ነው ያስገደላቸው ቄሳሩ፣ በዚያን ጊዜ የነበረው ቄሳር። እና ይሄ የመጨረሻው መልእክቱ ነው ልላችሁ ብዬ ነው። የጌታ ኢየሱስ ክርስቶስ የመጨረሻው መልእክቱ ነው። ከምዕራፍ 1 ትንሽ ትንሽ ነገር ነው የማነብላችሁ፣ አላበዛባችሁም ንባብ። ምዕራፍ 1 ቁጥር 10፣ በጌታ ቀን በመንፈስ ነበርኩ ይላል ዮሐንስ። ይህንን ራእይ ባየ ቀን በፍጥሞ ደሴት አንዲት ዋሻ ውስጥ፣ ፍጥሞ ደሴት አንዲት ዋሻ አይቻታለሁ። ዋሻዋን እዚች ውስጥ ነበረ የምትባል አንድ ዋሻ አለች እዛ ፍጥሞ፣ እና አይቻታለሁ። ምን ያህል ጊዜ እዛ እንደኖረ አይታወቅም፣ ብቻ ቆይተዋል እዛ። በአንድ ቀን አይደለም ራእዩን ያየው፣ በጣም ረዥም ጊዜ የወሰደ ራእይ ነው። እና ራእዩን ማየት በጀመረ ጊዜ በጌታ ቀን ይላል። የጌታ ቀን የሚባለው እሁድ ነው። እሁድ ነው የመጀመሪያው ቀን፣ የመጀመሪያው ቀን እግዚአብሔር ሰማያትንና ምድርን የፈጠረበት ቀን፣ በኋላ ደግሞ ብርሃን ይሁን ያለበት ቀን፣ ብርሃንን ከጨለማ የለየበት ቀን፣ እሱ ነው የጌታ ቀን የሚባለው እሁድ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን የተነሳበት ቀን፣ በድል አድራጊነት የተነሳበት ቀን፣ አለቆችን፣ ስልጣናትን፣ ኃይላትን ሁሉ ድል ነስቶ በአባቱ ቀኝ በሰማይ የተቀመጠበት ቀን እሱ ነው የጌታ ቀን የሚባል። እና በመንፈስ ነበርኩ ይላል። ራእዩን ሲያይ እንደዛ ሆኖ ነው ያየው። ምን ማለት ነው? በመንፈስ ነበርኩ ማለት በአካል ነበረ፣ በአካል ነበረ ምድር ላይ በፍጥሞ በዚያች ደሴት ላይ በአካል ነበረ፣ እውነት ነው። ግን በዚህ አእምሮ ምናምን ብቻ አልነበረም። ከዚህ ውጪ ሆኖ ነበረ። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ እንደሚናገረው ማለት ነው። ለገላትያ ሰዎች ሲጽፍ ነው። ከ14 ዓመት በፊት ስለሆነ ነገር ይነግራቸዋል። 14 ዓመት በፊት ሁለተኛ ቆሮንቶስ ምዕራፍ 12 ላይ ነው። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም። እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል ጳውሎስ። ስለ ራሱ ነው የሚናገር። ነገሩ ከሆነ ከ14 ዓመት በኋላ ነው የሚጽፈው ስለዚህ ጉዳይ። በስጋ ይሁን በመንፈስ ይሁን አላውቅም ይላል። ስለ ራሱ እንዴት ሄድክ ለሚሉት ሰዎች የሚሰጠው መልስ ያ ነው። አላውቅም፣ እንዴት እንደሄድኩ አላውቅም ይላል። ግን ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ፣ ሶስተኛው ሰማይ ማለት እግዚአብሔር የሚኖርበት ማለት ነው። እግዚአብሔር መኖሪያ ማለት ነው። ገነት የምንለው ነው። እስከዚያ ድረስ ተነጠቁ ይላል። ተነጠቁ። በምን እንደተነጠቁ አትጠይቁኝ። በስጋ ነው አላውቅም፣ በመንፈስ ነው አላውቅም ይላል። እና እኔም አሁን ዮሐንስ በምን እንዳየ ያንን ልነግራችሁ አልችልም። ብቻ እሱ በመንፈስ ነበርኩ ይላል። በመንፈስ ነበርኩ፣ በጌታ ቀን በመንፈስ ነበርኩ ይላል።
እና ለነዚህ ለሰባት አብያተ ክርስቲያናት፣ በእስያ ላሉ አብያተ ክርስቲያናት ጌታ ደብዳቤ አጻፈው። ጻፍ አለው እና ጻፈ። ታሪክ እንደሚሰማ ሰው አትሁኑ። ይሄ የታሪክ መጽሐፍ አይደለም፣ የእውነት ነው። የእውነት ለክርስቶስ ቤተ ክርስቲያን የተላከ መልእክት ነው። ለአሮማ ቤተ ክርስቲያን፣ ለእናንተ አጥቢያ ቤተ ክርስቲያን፣ ለእኔ ቤተ ክርስቲያን፣ ቀጠና 2 ሙሉ ወንጌል አማኞች ቤተ ክርስቲያን እንደዚህ እንደተጻፈ ነው የማምነው። ከሌላም ቤተ ክርስቲያን የመጣችሁ እዚህ ካላችሁ ለእናንተም ቤተ ክርስቲያን የተጻፈ፣ ከእነዚህ ከሰባቱ ውጪ ልንሆን አንችልም። ተካተናል። ሁላችንም እነዚህ ሁለት ምዕራፎች ውስጥ፣ ምዕራፍ 2 እና ምዕራፍ 3 ውስጥ ተካተናል። ብርታት ካላቸው ብርታታቸው ብርታታችን ሊሆን ይችላል ከፈቀድንለት፣ ለጌታ ከፈቀድንለት፣ ከተመቸ ነው። እሱ ያየባቸው ብርታት ዛሬም የኔና የእናንተ ቤተ ክርስቲያን ብርታት ሊሆን ይችላል። ድካምም ካለ ደግሞ ድካምም ካለ፣ ስንፍናም ካለ፣ አለማስተዋልም ካለ፣ አለመታዘዝም ካለ፣ ለጌታ አለመመቸትም ካለ፣ በዚያን ጊዜ ይሄ በተጻፈ ጊዜ ከ1900 ምናምን ዓመታት በፊት ያ ድካም ዛሬ የኔም የእናንተም ቤተ ክርስቲያን ድካም ሊሆን ይችላል። Possible ነው ማለት ነው። እና ለእነዚያ አብያተ ክርስቲያናት ያላቸውን ያመሰገናቸውን ነጥቦች፣ የነቀፋቸውን ነጥቦች ማወቅ ለኛ አስፈላጊ። ለእናንተ አሁን ብዙ አይከብድም ለማስተካከል። ቁጭ ብላችሁ ቤተ ክርስቲያናችሁን በዚህ ለጋ እድሜዋ ጥቂት ዓመታት፣ 7 ዓመት ሞላ፣ እዚያ 7 ዓመት ሞላ አይደል? 7 ዓመት አጭር ጊዜ ነው። የእኔ ቤተ ክርስቲያን አሁን 50 ምናምን ሆናት፣ 50 ምናምን ሆነ፣ ወደ 58 ምናምን ሆናት እና ጠና፣ ሰውነቷ ጠና፣ ጠና ነው የሚባለው። እና ለማስተካከል ይከብዳል። ከጠኑ በኋላ ማረቅ ይከብዳል። ለማረቅ ብትፈልጉ ትሰብራላችሁ። የሰው ወገብ ትሰብራላችሁ፣ የሰው አጥንት ትሰብራላችሁ። በለጋ እድሜ ግን ማቅናት ይቻላል፣ ይቻላል። እና 7 ዓመታችሁ ነው። 7 ዓመት ጥሩ ጥሩ እድሜ ነው። በምናምን አድርጎ በቅቤም ቢሆን አድርጎ አለዝቦ፣ በዘይትም ቢሆን አለዝቦ አጉል አስተዳደግ እያደገ ያለ የአካል ብልት ቢኖር ማቅናት ይቻላል። ለወጌሻ ይመቻል የ7 ዓመት አካል ማለቴ ነው። የ60 ዓመት ግን ከባድ ነው። ሳትሰብሩ ልታቀኑ አትችሉ። እና እነዚህን አብያተ ክርስቲያናት ላሳያችሁ ፈልጋለሁ በሩጫ በሩጫ። ለሰባቱ አብያተ ክርስቲያናት መላእክት ነው የሚለው፣ መላእክት ነው የሚለው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይጀምራል። ለሰባቱ ጸጋና ሰላም ለእናንተ ይሁን ይላል። ተቀበሉ፣ ተቀበሉ ይህንን የዮሐንስን ሰላምታ። ጸጋና ሰላም ለእናንተ ይሁን ይላችኋል። ደብዳቤውን አሜን ነው የሚባለው። አሜን ነው የሚባለው። ደብዳቤ እኮ ነው፣ fresh ደብዳቤ። አሁን ለእናንተ መገለጡ አድርጋችሁ ቁጠሩና ከዚህ በፊት ሌላ ቦታ ሰምታችሁትም እንኳን ቢሆን ለአሮማ ቤተክርስቲያን የተላከ ደብዳቤ አድርጋችሁ ለእናንተ ይሁን ጸጋና ሰላም ሲላችሁ አሜን ብላችሁ ትቀበላላችሁ ማለት ነው። ከዚያ በኋላ ለሰባቱ አብያተ ክርስቲያናት የሚላቸውን ሶስት ነገሮች ብቻ ላሳያችሁ ሞክራለሁ። ሶስት ነገሮች። አንደኛው አውቃለሁ የሚል ነው። አውቃለሁ። ለሰባቱም እንደዛ ብሏል። ምዕራፍ 2 ላይ ለኤፌሶን ቤተ ክርስቲያን ምዕራፍ 2 ቁጥር 2 ስራህንና ድካምህን ትዕግስትህንም አውቃለሁ።
ክፎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ይሄ ነው አንዱ ጌታ ኢየሱስ ክርስቶስ ለአካሉ ለቤተ ክርስቲያን የሚላት አንዱ አውቃለሁ። እንዴት እንዳለህ አውቃለሁ። ብርታትህን አውቃለሁ፣ ድካምህን አውቃለሁ፣ ፈተናህን አውቃለሁ፣ ችግርህን አውቃለሁ፣ ሰቆቃህን አውቃለሁ። ምንም ስላንተ እኔ የማላውቀው ነገር የለም ነው። እና ይሄ በጣም የሚያጽናና ነገር ነው ማወቁ። ጌታ ኢየሱስ ማወቁ እኛን እንደ አጥቢያ ቤተ ክርስቲያን፣ እንደ አጥቢያ ቤተ ክርስቲያን ምእመናን በጌታ በኢየሱስ ክርስቶስ መታወቃችን ደስ የሚያሰኝ ነገር ነው። ተመስገን ስላወቅኸን ነው ምንለው። ተመስገን እንኳን አወቅኸን። መጥፎም ነገር ስለኛ ቢናገር ከዚህ እውቀቱ ተነስቶ ነው። ወሬ ሰምቶ አይደለም፣ አሉባልታ ሰምቶ አይደለም፣ ሐሜት ሰምቶ አይደለም። ስለሚያውቀን ነው። ቢነግረንም ድካም በውስጣችን የሚያየውን ድካም፣ ስህተት ምናምን ምናምን ቢነግረንም እንኳን የሱ ንግግር የሚታመን ነው፣ ሐቀኛ ነው። ከእውቀት ተነስቶ ነው የሚናገረው። ወሬ ሰምቶ አይደለም የሚናገረው። አብረነን እየሰማችሁኝ ናችሁ? አውቃለሁ ይላል። አውቃለሁ ለኤፌሶን ቤተ ክርስቲያን ሁለት ጊዜ አውቃለሁ አላት። 2:9 ላይ ደግሞ ስትሄዱ ለሰምርኔስ ቤተ ክርስቲያን መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ፣ የሰይጣንን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። I know it all ነው የሚለው። አውቃለሁ፣ መከራህን አውቃለሁ፣ ድህነትህን አውቃለሁ። ደስ አይልም? ጌታ ሲያውቀን በቃ ከየት ወጥተን ጠዋት ከምን አይነት ቤት ውስጥ ወጥተን ከምን አይነት አልጋ ላይ ተነስተን ምን አይነት የለበስነውን ብርድ ልብስ ጋቢ ምናምን ከላያችን ላይ አውልቀን ጥለን ወደዚህ ጉባኤ እንደምንመጣ፣ ቁርስ በልተን እንመጣ እንደሆነ፣ ባደረ ሆዳችን እንመጣ እንደሆነ፣ እንዲሁ ውለን ማታም እንዲሁ እናድርም እንደሆነ ምናልባት አይታወቅም፣ እንደዛም ሊኖር ስለሚችል ያውቃል እሱ። እሱ የማያውቀው ምስጢር እኛ የለንም። ሰው የማያውቀው ምስጢር ሞልቶናል፣ ሞልቶናል፣ ሞልቶናል። እግዚአብሔር ይመስገን። ያውቀናል እላችሁ ብዬ ነው። ያውቀናል። ደስ ሊለን ይገባል። በእግዚአብሔር መታወቅ እኮ ትልቅ ነገር እኮ ነው። ልትደብቁት አትሞክሩ። ማንነታችሁን ልትደብቁት አትሞክሩ። እሱ ድካም ነው። እንዴት ሊደበቅ ይችላል? ከሱ ምን ሊደበቅ ይችላል? ፈጽሞ ያውቀናል። ፈጽሞ ያውቀናል። ድካም ቢኖር፣ ስንፍና ቢኖር፣ የማይገባ ነገር ቢኖር እሱ ያውቃል። መልካም ነገርም ከሆነ በእኛ ዘንድ ያለው ያንንም እሱ ያውቀዋል። እንዴት ጥሩ ነገር ነው። ተገልጠን በፊቱ ተገልጠን መመላለስ ጥሩ ነው። ተገልጠን ሳንደባበቅ በሆነ በሆነ ነገር ሳንሸፍነው ማንነታችንን ደካማ ጎናችንም ቢሆን ምንም አይደለም፣ ለክብሩ ሊያደርገው ይችላል እሱ ደካማ ጎናችንንም ሳይቀር እና ያውቃል፣ ያውቃል።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።